በዓለም አቀፍ ደረጃ በስፋት የሚተገበረው የካፒታል ገበያ ለማክሮ ኢኮኖሚ መረጋጋት አስተዋጽኦ የሚያበረክት የኢኮኖሚ የገበያ ስርዓት ነው። የካፒታል ስርዓቱ ባደገበት ሀገር አምራች ኩባንያዎች የአክሲዮንና የብድር ሰነዶችን በመሸጥ የረጅም ጊዜና የአደጋ ስጋት ያለባቸው ሆኖም የምርታማነት ባህሪ ያላቸው ፕሮጀክቶችን በቀላሉ ፋይናንስ ማድረግ ይችላሉ። የካፒታል ገበያው ለህብረተሰቡ አማራጭ የቁጠባ መንገዶችን ለማቅረብም እድል የሚፈጥር ነው። ከአፍሪካ እንደ ደቡብ አፍሪካ፣ ናይጄሪያ እንዲሁም ኬንያ በካፒታል ገበያ ስርዓት የጎለበቱ ሀገራት ናቸው። ኢትዮጵያ የካፒታል ገበያውን ለመቆጣጠር የጅማሮ ሂደቶች የነበሯት ሲሆን፣ ከቅርብ ዓመታት ወዲህ የካፒታል ገበያ ስርዓቱን ሙሉ በሙሉ ተግባራዊ ለማድረግ በትኩረት እየሰራች ትገኛለች። ለመሆኑ የካፒታል ገበያው ያለበት ሂደትና ለሀገሪቱ ምን ይዞ የሚመጣ ነው ስንል የዘርፉን ተዋናያን ጠይቀናል።
Specially ይሄ ጀማሪ ኩባንያዎች ካፒታል የሚያገኙበትን ከባንክ ብድር ውጪ በሌላ የሰነድ፣ ለምሳሌ የብድር ሰነዶችን፣ የአክሲዮን ሰነዶችን በመሸጥ ፋይናንስ ወይም ካፒታል የሚያገኙበትን ሂደት ያፋጥናል፣ ያሳልጣል። ከዛም በተጨማሪ መዋሃድ የሚፈልጉ ትላልቅ ኩባንያዎች መዋሃድ ከፈለጉ የውህደት ሂደቱን ወይም የእርስ በርስ የመገዛዛት ሂደቱን አስፈላጊውን ጥናት አድርጎ የሚያሳልጥ ባንክ ነው የሚሆነው። Capital market ኡም ደግሞ ከዚህ አንጻር ዋና እንደዚህ አይነት ግብይቶችና ስራዎች የሚከናወኑበት መድረክ ነው።
ሀገራችን እስካሁን capital market ኡ ስላልገባች የውጭ ኢንቨስተሮች በደንብ ገብተው ለመስራት ጥርጣሬ ውስጥ ነው የሚወድቁት። ምክንያቱም authority የለም፣ ያን ነገር mobilize የሚያደርግ አካል የለም ብለው ስለሚያስቡ። ስለዚህ አንደኛ የውጭ international company ዎች እኛ company ውስጥ መጥተው እንዲሰሩ market ኡን ይከፍታል ማለት ነው። ሁለተኛ እንደምታውቂው የእኛ ሀገር ህብረተሰብም በዚህ በ share ጉዳይ ላይ ብዙ ፍራቻና ችግር የገጠመው ማህበረሰብ ስለሆነ የትኛው ነው ጥሩ፣ ከየትኛው ለይቼ የትኛውስ ልስራ የሚለውን የጠራ ግንዛቤ ይፈጥራል ማለት ነው። እንዲሁ financial ተቋሞቹም እንግዲህ ከ private sector ጋር የሚሰሩበትን platform የሚያሰፋ እድል ነው።
ባሰብነው ፍጥነት እየሄደ አይደለም፣ አዲስ ነገርም ስለሆነ። ግን አሁን ትንሽ የቴሌኮም መምጣቱም፣ ኢትዮ ቴሌኮም መምጣት፣ ወደፊት ሌላም list የሚያደርጉ ኩባንያዎች ሲመጡ እነሱንም ያነቃቃል። Broker እንሁን የሚሉት ወይ አገናኝ የምንላቸው ያነቃቃል። ግን ትልቅ ፍላጎት አለ ለነሱ። አለነሱ market ኡ ሊሰራም አይችልም።
ካፒታል ገበያ ኢንቨስት ለማድረግ የሚፈልጉ ግለሰቦች ወይም ተቋማት የእድገት እቅዳቸውን እውን ለማድረግ ተሰባስበው የሚሰሩበት የጋራ የትርፍ መንገድ ቢሆንም፣ ጽንሰ ሀሳቡን ተረድቶ ደፍሮ ወደ ገበያ ለመቀላቀል በህብረተሰቡ ውስጥ ሰፊ የግንዛቤ ክፍተት መኖሩ ይገለጻል። ይህም በሚፈለገው ልክ የገበያ ስርዓቱን ወደ ስራ ለማስገባት ተግዳሮት ነው ተብሏል።
በዚህ ካፒታል ገበያ ውስጥ የሚሳተፉ አገልግሎት ሰጪዎች አልነበሩም። እውቀት ያላቸውም ሰዎች አልነበሩም። Regulator ኡ ራሱን capacity build ማድረግ ነበረበት። ሌላው ደግሞ investor ና ሌላው ህዝብ ደግሞ በአጠቃላይ ካፒታል ገበያ ምንድን ነው የሚለውም በተጨባጭ የሚያውቀው ነገር አልነበር። ስለዚህ ይሄንን ስለተገነዘብን early on የጀመርነው ምንድን ነው፣ capacity all encompassing የሆነ capacity building process ነበረ። ስራ ስንጀምር ጀምሮ አንዱ awareness ኣችን ምንድን ነው፣ የምናውቀው ነገር ምንድን ነው፣ አጠቃላይ እውቀት መገንባት አስፈላጊ እንደነበረ ነው።
ማህበረሰቡም ላይ አክሲዮንን ገዝቶ ወይም የብድር ሰነዶችን ገዝቶ invest አድርጎ ትርፍ ማግኘት፣ ድጋሚ ደግሞ ኩባንያዎች በኩባንያ ደረጃ ደግሞ merge ማድረግ እና ያለንን resource ማቀላቀልን የሚለውን ጽንሰ ሀሳብ ብዙ የመረዳት ችግር አለ። እሱ ላይ አሁን እኛ ገበያውም ላይ የምንገባው መጀመሪያ awareness creation እየሰጠን የሚጠቅም መሆኑን።
ወደ ካፒታል ገበያ ስርዓቱ ለመቀላቀል እንደ ስጋት የሚሆኑ ተግዳሮቶችን ለመቅረፍ የህግ ማዕቀፍን መፈተሽ፣ በገበያ ስርዓት አገልግሎት የሚሰጡ ተቋማትን መቆጣጠር፣ የህግ ማዕቀፎችን በማዘጋጀት እንዲሁም ህጎችን በመፈተሽ ረገድ የኢትዮጵያ ካፒታል ገበያ ባለስልጣን በርካታ ስራዎችን እያከናወነ መሆኑን ይገልጻል።
የህግ ማዕቀፍ ማዘጋጀት፣ የ ecosystem ውስጥ ያለውን capacity build የማድረግ፣ ሌሎች የሚያስፈልጉትን ስራዎች በሙሉ ሲያከናውን ቆይቷል። አገልግሎት ሰጪዎች የሚተዳደሩበትን መመሪያ፣ ሰነደ መዋለ ንዋይ የሚያወጡ ድርጅቶች የሚተዳደሩበትን የህግ ማዕቀፍ፣ የተለያዩ የህግ ማዕቀፎችንና የሚያስፈልጉ ነገሮችን ሁሉ ሲያደርግ ቆይቷል። ከዛ ውጭ ደግሞ ሌሎች ደግሞ ለምሳሌ የሰነደ መዋለ ንዋይ ገበያው ራሱ፣ የኢትዮጵያ ሰነደ መዋለ ንዋይ ገበያ እነሱም በራሳቸው ሲሰሩ ቆይተው ቴክኖሎጂውን፣ የሚያስፈልጋቸውን ቴክኖሎጂ፣ የራሳቸውን መቋቋም፣ የተለያዩ የሚያስፈልጉት ስራ ሲሰሩ ቆይተዋል። ከዛ ውጭ የ central ወይም central security depository የሚለውን ደግሞ በኢትዮጵያ ብሔራዊ ባንክ ስር ተቀምጦ ከዚህ በኋላ ሰነደ መዋዕለ ንዋዮችን በሙሉ መዝግቦ በ electronic form ላይ የሚቀመጥበት አንድ ሌላ ኢንስቲትዩት ወይም ደግሞ አንድ ሌላ component ስራ ላይ ሲሰራ ቆይቷል። አሁን እነዚህ ሶስቱም ሲሰሩ የነበሩ ስራዎች አንድ ላይ ተገጣጥመው ወደ ውጤትና ወደ ከፍተኛ የሆነ የመጀመር ሂደት ላይ ነን ያለነው።
የአቅም ግንባታን በማድረግ እየተስተዋሉ ያሉ የእውቀት ክፍተቶችን ለመሙላት በዘርፉ የሚሳተፉ አካላትን ዓለም አቀፍ ተሞክሮ እንዲወስዱና እየተስተዋለ የሚገኘውን ችግር እንዲቀርፉ በርካታ ተግባራት እየተከናወኑ መሆኑም ተገልጿል።
አገልግሎት ሰጪ ለመሆን capital market ላይ CISI የሚባል certification program አለ። Mandatory ነው። የእኛም team ራሱ ሙሉ በሙሉ እኛ ኩባንያ ሁሉም እየወሰደ ነው ይህን ፈተና። ይሄ ብቃት እንዲያገኝ የሚሰራውንም እያየን አንዳንዴ ደግሞ challenge የሚያጋጠማቸው፣ አንዳንድ ጊዜ challenge ኦቹ similar ናቸው። አፍሪካም ላይ የ awareness ችግር አለ፣ education። ስለዚህ እሱንም ለመደገፍ ብዙ ስራ እንሰራለን ወደፊት።
ይሄ capacity building የሚለው ነገር ስራ ይፈልጋል። በደንብ ስራ የሚፈልግ ነው። ጀምረነዋል፣ ስንሰራው ቆይተነዋል። አሁንም በቀጣይነት ብዙ የምንሰራው ነው። ብዙም እንደሚጠበቅብን እናውቃለን።
ኢትዮጵያ የካፒታል ገበያው ዘርፈ ብዙ እድሎችን ይዞላት የሚመጣ በመሆኑ የሚመለከታቸው አካላት የገበያ ስርዓቱን ሙሉ በሙሉ ወደ ስራ ለማስገባት የበኩላቸውን እንዲወጡም ተጠይቋል።